የሆነ ቀን የሁላችንም እርቃን ይጋለጣል። አንድ ቀን እኛም ባልጠበቅነው አጋጣሚ እርቃናችንን ሆነን ሰው ያየናል፣ ሰው ይስቅብናል። ይሄ የማይቀር እውነት ነው። እርቃን ስላችሁ ግን ይሄ ልብስ የሚሸፍነው እርቃን አይደለም። የሕይወት የኑሮ እርቃን ማለቴ ነው። ሁሌ በኑሮ መዘነጥ የለም፣ ማማር የለም። ማጣት፣ መደህየት፣ መውደቅ አለ። በጣም ብዙ የነበረን በአንድ ጀንበር እርቃናችንን ልንቀር እንችላለን። እስቲ ኖህን እንመልከተው። ኖህ በእግዚአብሔር የተወደደ፣ ጸጋው የበዛለት፣ ባህር የታዘዘችለት ሰው ነበረ። ከጥፋት ውሃ በኋላ ግን ራሱ የተከላት ወይን አስክራው ወደቀ። የጥፋት ውሃ ያላሰጠመው ኖህ በአንድ ብርጭቆ ወይን ሰከረ። ይሄኔ ነው የገዛ ልጁ ካም እርቃኑን አይቶ የዘበተበት። ሴምና ያፌት ግን የኋሊት ሄደው የአባታቸውን ነውር ሸፈኑ። አያችሁ፣ መውደቅ፣ እርቃን መቅረት ሰው አይመርጥም። በራሳችን ጥፋትም ሆነ በሰዎች መውደቅ አለ። አንድ ቀን ስንወድቅ የሩቅ ሰው ሳይሆን እንደ ካም የቅርብ የምንለው ልጃችን ወይም ቤተሰብ አሊያም ጓደኛ ይስቅብናል። ለዚህ ነው ቅን መሆን የሚያስፈልገው። ምንም ቢሆን በሰው መውደቅ አትደሰቱ። በሰው ድክመት ላይ ክንዳችሁን አታበርቱ። በሰው ነውር ለመክበር አትጣሩ። ኖህ ሲነቃ መጀመሪያ ልጁ ካምን እንደረገመው አንድ ቀን መረገም ይመጣል። አንድ ቀን የእኛም መዋረድ ይደርሳል። ይልቅ እንደ ሴምና ያፌት የሰውን ገመና ሸፋኝ እንሁን። በችግር የምንደርስ፣ በሰው ስኬት የምንደሰት ቅኖች እንሁን። ኖህ ሴምና ያፌትን እንደመረቀ እኛም በክርስቶስ እንመረቃለን። ቻቻ እንዳዘጋጀው፣ በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው።